السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም ደሴ YouTube ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ ያው አሳምቡሳ ነው ኢንሻአላህ የማሳያችሁ ማለት ነው። አሁን ክሽናውን እየሰራው ነው። እዚህ ነጭ ሽንኩርትና ሽንኩርት አለ። ከዛ ያው እኔ የምጠቀመው የእነሱን ዘይት ሳይሆን ዘይትን መጠቀም ይቻላል፣ ግን እኔ የምጠቀመው ዝብዳ ነው። ያው ዘይቱን እንደሚበቃ እናደርገዋለን ማለት ነው። ያው እኔ አሁን የምሰራው ያው የስጋ ነው፣ لحم مفروم ማለት ነው። ይሄ ነው لحم مفروم ኡ። ያው አጥቤዋለሁ ደም ምናምን ስላለው ማለት ነው። ከዛ እንጨምረዋለን። ከዛ ትንሽ መጠጥ እስከሚል እንተዋለን። ከዛ በኋላ بهارات እንጨምራለን ማለት ነው። بهارات እዚህ አንድ معجون አለኝ። ይሄ ያያችሁት ነው። እዛ እንጨምረዋለን። ከዛ በኋላ ደግሞ እዚህ كزبرة ناشف አለኝ። እዚህ ደግሞ فلفل أسود አለኝ። እዚህ ደግሞ ያው بهارات مشكل አለኝ። እዚህ ጋር ደግሞ ኬሪ አለኝ ማለት ነው። بهارات ያው የፈለጋችሁትን አይነት بهارات ማድረግ ትችላላችሁ። ከዛ ያው በትንሽዬ ማንኪያ በዚች አንድ አንድ አረግበታለሁ ማለት ነው። አሁን እዚህ ሁሉንም አንድ ላይ አረግና ከዛ አንድ ላይ አረገዋለሁ ማለት ነው። ከዛ በኋላ እኔ ያው በርበሬ አለኝ፣ የሀገሬ በርበሬ ማለት ነው። ያው ሰዎች በጣም ይወዱታል እና በዚህ ነው የምሰራላቸው አረጋለሁ የኔን ማለት ነው። ያው የእናንተ بهارات ብቻ ነው ያረኩት ማለት ነው። እኔ ያው በርበሬ በጣም ስለሚወዱ በርበሬ አረግበታለሁ ማለት ነው። ይሄ የሰዎች ፍላጎት ነው። አንድ ማንኪያ አረግኩበት ማለት ነው። በጣም ነው የሚጣፍጠው። እነሱም በጣም ይወዱታል። ትንሽ አነስ ስላለው ያው ትንሽ ጨምርበታለሁ በርበሬ ማለት ነው።
ያው እናንተ በርበሬ ላይኖራችሁ ይችላል፣ ሰዎቻችሁ ላይወዱ ይችላሉ። ለዛ ነው። እኔ ግን ያው ሰዎቼ ስለሚወዱ በርበሬ ያረኩበት ማለት ነው። ከዛ እስከሚመጥ ድረስ። እሺ ውዶቼ፣ አሁን ደግሞ የሳምቡሳውን ቂጣ እንሰራለን ማለት ነው። ይሄ ያው ጨው ነው። ይችላል በትንሿ ማንኪያ ትንሽ እናደርግበታለን። ከዛ ትንሽ ዘይት አለኝ እዚህ ጋር ያያችሁ ነው። የዘይት አደርጋለሁ። ከዛ በኋላ ደግሞ ያው ለሰስ ያለ ውሃ እዛ አለኝ፣ ትንሽ ብዙ ሳይሆን ትንሽ ለሰስ ያለ ውሃ አለኝ። ከዛ እሱን አደርግበታለሁ። ያው የምትፈልጉትን ያክል ማለት ነው። ከዛ ደግሞ እዚህ ጋር ያያችሁ ነው ዱቄት አለኝ፣ ነጭ ዱቄት ነው። ከዛ ቢስሚላ ያው የምትፈልጉትን የምትሰሩትን ያክል ማለት ነው። እዛ ከዛ በኋላ ያው በማማሰያ ማማሰል ትችላላችሁ፣ ግን እንዳይጓጉልብን እኔ ያው በእጄ ነው እንትን የምለው ማለት ነው። ምክንያቱም በእንትኑ እንትን ካልነው ያው ይጓጉልብናል፣ ቂጣው ላይ ትንሽ እንትን እንዳይልብን ማለት ነው። ያው በእጄ እንትንና እንትን ታደርገዋለሁ ማለት ነው። ያው በእጅ ሲሆን ይስተካከልልናል ማለት ነው። እንደዛ አድርጌ ከጨረስኩ በኋላ ለ10 ደቂቃ ያህል እናቆየዋለን ማለት ነው። አሁን አጅናው እንደዚህ ሆኗል ማለት ነው። እያያችሁት ነው። እንደዚህ ሆኗል አጅናችን እንደዚህ ነው የሚሆነው፣ እንደዚህ ማለት ነው። አሁን ጨርሰናል። ለ10 ደቂቃ ያህል አኖረዋለሁ ማለት ነው ከድኜ። በፕላስቲክ አሽገውና ከዛ ለ10 ደቂቃ ያህል አቆየዋለሁ።
እሺ ውዶቼ፣ አሁን ቂጣውን ልጋግር ነው ማለት ነው። የሳምቡሳውን ይሄ በስቲር ነው ማለት ነው። ምክንያቱም መሳቢያው ስለሌለ በደስቲር ነው የምስበው ማለት ነው። ይኸው እንደዛ አድርጌ የሰራሁት መሳቢያውን ማለት ነው። ይሄ ለመሳብ ይመቸናል ማለት ነው። አያችሁት? እንደዛ አድርጌ የሰራሁት። ከዛ እዚህ ጋር ዘይት አለ። እዚህ ጋር ደግሞ ሶፍ አለኝ። ከዛ ይሄ ሊጡ ይሄ ነው እንግዲህ ሊጡ ይታያቸዋል እንደሆነ አያችሁት። 15 10 ደቂቃ ሲቀመጥ እንደዚህ ሆኗል ማለት ነው። 15 ደቂቃም እንደፈለጋችሁ ማስቀመጥ ትችላላችሁ። ከዛ እዚህ ደግሞ ያው እዚህ ጋር ብረት ምጣድ ጥጃለሁኝ፣ ያው እየሰማ ነው። ከዛ ትንሽ ዘይት አድርገን እናሰሳዋለን። አያችሁት ሰምቷል። ከዛ ጋገር ነው ማለት ነው። አሁን በመጠኑ አረግና እንደዚች አርጌ ከዛ እንደዚህ አረጋለሁ። ከዛ ስበዋለሁ ማለት ነው። እንደዚህ አርጌ እና ስበዋለሁ ማለት ነው።
እንዳይወፍርብን እንደዛ አድርገን እንሰራለን ማለት ነው። ከዛ አወጣዋለሁ። አያችሁት? ራሱ እንደዚህ ስስቡት ራሱ በራሱ ጊዜ ይሳባል ማለት ነው። ያያችሁት ነው እንዴት እንደሚያምር እና ደግሞ በጣም ስስ ነው። ይሄ ከሳምቡሳ ቂጣ አገጋገር አንዱ በጣም ቀላል የሆነ ነው ማለት ነው። በጣም ቀላል ነው። እንደዚህ አያደክምም ምናምን። ያው ከመዳመጥ ይልቅ ይሄ በጣም የተሻለ ነው። በጣም ይጣፍጣል። እርግጠኛ ነኝ ስትሞክሩት ይቀላችኋል ምናምን። ጥፍጥናው ራሱ በቃ ይለያል በጣም ማለት ነው። አያችሁታ? በጣም ነው የሚጣፍጠው። ያ ይህ በቃ እንደ ላፍ ላፍ ነው። ሲዳምጡ ከመዋል እንደዛ አድርጎ በቃ እጅ ማርከም የለ ምን የለ። አንዴ በቃ ይሄኛውን እንትን እስከምል ይሄኛው ይበስላል፣ ይሄኛውን እንትን እስከምል ይሄኛው ይበስላል ማለት ነው። ይሄን ይመስላል። እሺ ውዶቼ፣ አሁን ይሄ ለሃሙ ቅድም የሰራነው ነው ማለት ነው። ከዛ በቅዶንስና ከዝበራ ቆራጬ አደርግበታለሁ ማለት ነው። ጠቀለስን እንደዛ አድርጌ ከለቀቅኩት በኋላ አሁን ወደ መጠቅለሉ እንሄዳለን ማለት ነው። ይሄ ደግሞ አሁን የሰራሁት ቂጣ ነው። እያያችሁት ነው። ቂጣውን አያችሁት? ስስት ያለ ነው ምናምን በጣም ያምራል። እያያችሁት ነው። ይሄው በቃ መቁረጥ የለም ምን የለም። ራሴ እዛው እንትን ብዬ ነው የሰራሁት። እዛው በመጠኑ እንዳቆራረጡ አድርጌ ነው የሰራሁት። በጣም ያምራል። አይቆረጥም፣ ምንም አይልም። እያያችሁት ነው። ህይወት በቃ ልክ ተገዝቶ እንደሚመጣ ነው የሚሆነው። ከዛ አሁን እስኪ እንጠቀልለዋለን። የምንጠቀልለው ግን ስጠቀልል እዚህ ጋር የተበጠበጠ እንትን አለ፣ ዱቄት ሊጥ አለኝ። Okay። ከዛ ስንጠቀልል ግን በጋገርንበት ሳይሆን የምንጠቀልለው በገልብጠን ነው የምንጠቀልለው ማለት ነው። ስንጠቀልል አያስቸግርም ምናምን ምንም ነገር የለም። በቃ ስለተቆራረጠ ምንም የሚያስቸግር ነገር የለውም ማለት ነው። ከዛ በሊጣችን እናጣብቀዋለን። አያችሁት? ቆንጆ ሳምቡሳ ማለት ነው። ጊዜ አይፈጅም። በቃ እንደዚህ ሲጠቀልል ራሱ ምናምን አያስቸግርም። ልክ እንደተገዛ ነው። ያው በዘይትም መጥበስ ትችላላችሁ። በመጥበሻም ዝም ብላችሁ ኤሌክትሪክ መጥበሻ ካለ በኤሌክትሪክ መጥበሻ መጥበስ ትችላላችሁ ማለት ነው። ከዛ አድርገው ምንም በቃ እርግጠኛ ነኝ ያው ሞክራችሁት ኢንሻአላህ እንደምትሞክሩትም እርግጠኛ ነኝ። ምክንያቱም አንደኛ ያው ከመዳመጥ ይልቅ ይሄ የተሻለ ነው። መዳመጡ ያው ትንሽ አቅም ይላል፣ ጉልበት ይላል። ይሄ ግን በቃ ጊዜ ይቆጥባል። አያችሁት? አያችሁት ነው። በቃ እንደዛ አድርጌ ጠቀልለዋለሁ ማለት ነው። እሺ ውዶቼ፣ አሁን ያው አሳምቡሳውን ልጠብሰው ነው ማለት ነው። ዘይቱን አረግና ሳህን ላይ ከዛ አሳምቡሳውን የጠቀለልኩት አሳምቡሳ ይሄ ነው። ያው በእንትን በኤሌክትሪክ እንትን ነው የምጠብሰው ማለት ነው። እኔ በዘይት አይደለም። ከዛ ዘይቱን በዛ አድርጌ ቀባዋለሁ ማለት ነው። እንትን እንዳይል ከዛ ማለት ነው። ብስሚላ እንደዚህ ትንሽ በጣም ዘይት እንዳይሆን አድርጌ ያው አሁን እንግዲህ ላወጣው ነው ማለት ነው። በስሎልናል። ይኸው አሳምቡሳችን እንግዲህ ያው ይህን ይመስላል ማለት ነው። ያው በስሎ ወጥቷል። እያያችሁት ነው። ይህን ይመስላል ማለት ነው። እዩት እንዴት እንደሚያምር ማለት ነው። ምንም እንትን የለበትም፣ ያምራል። ጣዕምናውን ደግሞ ያው ሰርታችሁ ስትሉት ኢንሻአላህ ትወዱታላችሁ። እና እንግዲህ የዛሬው የአሳምቡሳ አሰራር ይህን ይመስል ነበር። በያላችሁበት አላህ ይጠብቃችሁ። ሁላችንም ሰርተን ኢንሻአላህ ለሀገራችን አላህ ያብቃን፣ ሀገራችንን ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።